የአገሪቷ መሪ የነበረው ሻህን የእነ አሜሪካ ፋሻ ጎንባሽ መሆኑ ኢራናውያንን ምቾት አልሰጠም። ነገሮች ከዛሬ ነገ ይለወጣሉ ብለው ቢያስቡም የሀገራቸው ጉዳይ ግን ጭራሽ ከድጡ ወደ ማጡ ሆነም። በዚህ ጊዜ መላው ኢራናውያን የሀገሪቷን አደባባዮች አጥለቀለቁ። ደጅ ውለው ደጅ እያደሩ ተላላኪ መንግሥታቸውን ታገሉ። በመጨረሻም አሸንፈው መሪው ሻህንን ከመንበሩ ፈነገሉ። ከዛም በራሳቸው ምርጫ አያቶላ አሊ ኳሚኒን እርሶ ምሩን ብለው በሙሉ ድምፅ መረጧቸው። ይህ ሂደትና የሕዝቡ አንድነት ያስጨንቃት አሜሪካም ሴራ አሲራና ደባ አድብታ ሻህንን ወደ ሥልጣን ለመመለስ መፈንቅለ መንግሥት አደረገች። ግና ሙከራዋ ወዲያውኑ ከሸፈም። በዚህ ጊዜ ታዲያ ኢራናውያን በቀጥታ ወደ አሜሪካ ኤምባሲ በመሄድ ኤምባሲ ውስጥ የነበሩ ሰዎች ጉዳት እንዳይደርስባቸው አድርገው ኤምባሲውን ዶግ አመድ አደረጉ። ግና እዛው ኤምባሲ ውስጥ ሳሉ ሲአይኤ በቀጣይ መፈንቅለ መንግስትን ለማድረግ ያዘጋጀውን ሰነድ አገኙ። ይህማ ከሆነ ብለው በኤምባሲ ውስጥ የነበሩትን 53 አሜሪካውያንን አገቱ። ከዛም አሜሪካ እነዚህን ታጋቾች ለማስለቀቅ Eagle Claw የተሰኘ የ military operation አከናወነች።
This mission codename was Eagle Claw, which would send the Delta Force rescue team into Tehran and penetrate the embassy compound to rescue the hostages.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን Eagle Claw ስለተሰኘው ስለዚህ ኦፕሬሽንና በመጨረሻ ኦፕሬሽኑ ስለገጠመው ዕጣ ፈንታ እናወጋችኋለን። በ1979 በኢራን ተካሂዶ በነበረው ህዝባዊ አብዮት የኢራን መሪ የነበረውን ሻህን ከስልጣን ካስወገዱ በኋላ ህዝቡ ሰላማዊና ፍትሐዊ ምርጫ አከናውኖ አያቶላ አሊ ኳሚኒን ወደ መንበሩ አመጡ። ኢራንም ይህን የነጮች ተላላኪ የነበረው ሻህን ለፍርድ ልታቀርበው ትፈልግ ነበር። ዘውትር በሀገራት ጉዳዮች አላግባብ ጣልቃ የምትገባውና ከህዝብ በተቃራኒ የምትቆመው አሜሪካ የበረከቱ አሻጥሮችን ፈጥራ መፈንቅለ መንግሥት በማድረግ ሻህንን ወደ ስልጣን ለመመለስ ሞከረች። ግና ይህ ሙከራዋ ሳይሳካ ባጭሩ ተቀጨም። በዚህ ጊዜ ህዝቡ ግልብጥ ብሎ ከቀዬው በመውጣት በቴህራን የሚገኘውን የአሜሪካን ኤምባሲን በኃይል ወረረም። ወዲያውኑ ሻህንም ለሕክምና በሚል ሰበብ በድብቅ ወደ አሜሪካ መጓዙ ተሰማም። ከዛም የኤምባሲ ሰዎችን ወደ ጎን አድርገው ኤምባሲውን ሲያወድሙና ዶክመንቶችን ሲያገላብጡ አሜሪካ ሻህንን ወደ ስልጣን ለመመለስ የፈጸመችውን ሴራና ሲአይኤ በቀጣይ በሀገሪቷ ሊያደርግ ስላሰበው ደም አፋሳሽ መፈንቅለ መንግስት የሚዘረዝር ሰነድን ያገኛሉ። በዚህ ጊዜ የባሰ የተቆጡት ኢራናውያን 53 የኤምባሲው ሰራተኞችን አገቱ። በወቅቱ የአሜሪካ ፕሬዚዳንት የነበረው ጂሚ ካርተር አይኑን በጨው አጥቦ ድርጊቱ ፖለቲካዊ እጅ ጥምዘዛና የስርዓት አልበኝነት መገለጫ ነው በማለት ካፈርኩ አይመልሰኝ አይነት መግለጫን ሰጠ። ኢራን በበኩሏ ህዝቡ በኤምባሲው ላይ የወሰደው እርምጃ አሜሪካ በኢራን ላይ ፍላጎቷን በኃይል ስትጭን የነበረችበት ዘመን እንዳበቃና ከዚህ በኋላ ሀገሪቷ ላይ መፍጠር የምትችለው ተጽዕኖ እንደማይኖር አመላካች ነው፣ እንዲሁም የህዝቡን ምርጫና ፍላጎት ለማክሸፍ በመሞከሯ የተሰነዘረ አጸፋዊ እርምጃ ነው ስትል ከህዝቧ ጎን ቆማለች። የአሜሪካ የበላይ መኮንኖችና ፕሬዚዳንት ጂሚ ካርተርም የኤምባሲ ሰራተኞቹ ከታገቱበት ከህዳር 5 ቀን ጀምሮ ዜጎቻቸውን በምን መንገድ ማስለቀቅ እንዳለባቸው መወያየት ጀመሩ። በውይይቱ ወቅት ከተነሱ ሐሳቦች መሃል ወታደራዊ እርምጃ መውሰድ አንዱ የነበረ ቢሆንም ይህን ሐሳብ ግን ጂሚ ካርተር ከታገቱ ዜጎች ደህንነት አንጻር ሳይቀበለው ቀርቷል። በወቅቱ የአሜሪካ አሻንጉሊት እየተባለ ይጠራ የነበረው ከሳዳም ሁሴን በፊት የነበረው የኢራቅ መንግስት ኢራን ላይ ለማከናወን አቅዶት የነበረውን ወታደራዊ ጥቃትም ቢያንስ ዜጎቿ ነጻ እስኪወጡ ድረስ እንዲያዘገዩት አሜሪካ መመሪያ ሰጠች። በመሆኑም በጂሚ ካርተር ሐሳብ መሠረት መጀመሪያ ወደ ሰላማዊ ድርድር ተገብቶ በአልጄሪያ በተከናወነው Algiers Accord የተባለውን 10 ዋና ዋና ጉዳዮችን የያዘ የስምምነት ሰነድን ተፈራረሙ። ስምምነቱ አሜሪካ ሁሉንም ዜጎቿን ማስለቀቅ እንድትችል የሚረዳ ሲሆን ጎን ለጎን ደግሞ አሜሪካ በኢራን ፖለቲካዊ ጉዳዮች ውስጥ ዳግመኛ ጣልቃ እንዳትገባ ግዴታ የሚጥልባት ነበር። ይሁን እንጂ ስምምነቱ በተፈረመ በጥቂት ሳምንታት ውስጥ አሜሪካ ይህን በመጣሷ ኢራንም ስምምነቱን እናንተ ካላከበራችሁ እኔም አላከብርም በማለት የታገቱትን እንደማትለቅ ገለጸች። ይህን ተከትሎም ኢራን ላይ ወታደራዊ ጥቃት ማድረስ የማይጨምርን ወታደራዊ ኦፕሬሽን በማከናወን የታገቱትን ነፃ ማውጣት አለብን ብለው አሜሪካኖቹ ወሰኑ። ጂሚ ካርተርም የጦር ጀነራሎችና ደህንነቶች ያዘጋጇቸውን ዝርዝር እቅዶች ከሰሙ በኋላ ሚያዝያ 11 ቀን 1980 Operation Eagle Claw ወይም የንስር ጥፍር ኦፕሬሽን የተሰኘውን ተልዕኮ አስጀመሩ። የዚህ ኦፕሬሽን ፊት አውራሪ እንዲሆን የተመረጠው ደግሞ በከፍተኛ ደረጃ የሰለጠኑ የሰራዊት አባላት ያሉት ዴልታ ፎርስ የተሰኘው ኃይል ሲሆን፣ እንደዚህ አይነት የታገቱ ሲቪል ዜጎችን የማስለቀቅ ተልዕኮ ሲሰጠው ግን ይህ የመጀመሪያው ነበር። የዴልታ ፎርስ መስራቹ ኮሎኔል ቻርሊ ቤክዊዝ ለኦፕሬሽኑ ይመጥናሉ ያሏቸውን አባሎች ራሳቸው መርጠው የተልዕኮ ግብረ ኃይሉን አዋቀሩ። ከዚህ ጎን ለጎን ደግሞ ለዴልታ ፎርስ ሽፋን የሚሰጥና የደህንነት ጥበቃ የሚያደርግ የእግረኛ ቡድንም ተደራጀ። ይህ ኦፕሬሽን ግን በተለያዩ ምክንያቶች እጅግ ውስብስብ ነበር። የመጀመሪያው ከባድ ነገር የኢራኗ መዲና ቴሄራን በጣም ሩቅ በመሆኗ አንድ ሄሊኮፕተር ነዳጅ ሳይሞላ የደርሶ መልስ በረራ ለማድረግ ስለማይችል የሆነ ቦታ ቆመው ነዳጅ መሙላቱ የግድ አስፈላጊ ነበር። ለዚህ ደግሞ የአሜሪካ የቅርብ ወዳጅ የሆነ ሀገር ወይም ሌላ አማራጭ መፈለግ ነበረበት። ሁለተኛው ደግሞ የታገቱት ዜጎች የሚገኙት እጅግ በርካታ ሰፋፊ ሕንፃዎች ባሉት የኤምባሲ ቅጥር ግቢ ውስጥ መሆኑ ነው። ስለዚህ የተሳካ ኦፕሬሽን አድርጎ ታጋቾቹን በአጭር ጊዜ ውስጥ ከያሉበት አፈላልጎ ካሰባሰቡ በኋላ ካላንዳች ጉዳት ነፃ ለማውጣት በርካታ ኃይል መጠቀም የግድ ከማስፈለጉም በላይ ኦፕሬሽኑ 5 ሚሊዮን የሚሆኑ ዜጎች በሚኖሩባት ከተማና እነዚህ የከተማዋ ነዋሪዎች በሙሉ ለአሜሪካ ከፍተኛ ጥላቻ ያላቸው መሆኑ ትንሿ ስህተት ከፍተኛ ዋጋን ማስከፈል መቻሏ ነው። እነዚህንና ሌሎች ቀድሞ ያልታሰቡ ፈተናዎችን ታሳቢ በማድረግም የአፈጻጸም ዝርዝርን የያዘ መርሃ ግብር ማዘጋጀት የግድ አስፈላጊ መሆኑ ኦፕሬሽኑን ውስብስብ አድርጎታል። ከኦፕሬሽኑ አደገኛነት አንጻርም ከዴልታ ፎርስ በተጨማሪ ሌሎች አጋዥ የእዝ ኃይሎች ያስፈልጉ ነበር። በወቅቱ ሜጀር ጄኔራል ጄምስ ቢ ቫውት የኦፕሬሽኑ ጣምራ ኃይል አዛዥ ሆኖ የተሾመ ሲሆን ዋዲ ኬና በምትባል የግብፅ ከተማ በመሆን ነበር ኦፕሬሽኑን የሚያስተባብረው። ተጠሪነቱን በቀጥታ ለፕሬዚዳንት ጂሚ ካርተር ነበር። ይህ አዛዥ ከአየር ኃይሉና ከእግረኛም ሁለት ረዳቶች ተመድበውለት ነበር። በአጠቃላይ እነዚህ ሶስት ከፍተኛ መኮንኖች ባወጡት ዕቅድ መሰረት ከባህር ኃይልና ከአየር ኃይል ተጨማሪ ሌላ ኃይል የግድ መሳተፍ አለበት። በዚህ መሰረት ሄሊኮፕተሮችና C-130 አውሮፕላን የተለያየ የሚስጥር ስያሜ ተሰጥቷቸው ወደ ተግባር እንደሚገቡ ተገለጸ። በዕቅዱ መሰረትም ሄሊኮፕተሮቹና C-130 አውሮፕላኑ የተለያዩ መንገዶችን ተጠቅመው ከበረሩ በኋላ Desert One ብለው በሰየሙት ቦታ ይገናኛሉ። ይህ ቦታ ከቴህራን ደቡብ ምስራቅ አቅጣጫ 320 ኪሎ ሜትር ላይ የሚገኝ ነው። ከዚህ በኋላ ሄሊኮፕተሮቹ ከC-130 አውሮፕላን ነዳጅ ከሞሉ በኋላ በአውሮፕላኑ የሚመጣውን ግብረ ኃይል በመጫን ለቴህራን ቅርብ ወደ ሆነውና Desert Two ወዳሉት ቦታ የሚያጓጉዝ ሲሆን ይህ ግብረ ኃይልም ኦፕሬሽኑ የሚቀጥለው ምሽት ላይ ይከናወናል ብለው ነው ያቀዱት። ለኦፕሬሽኑ የሲአይኤ አባላትም ድጋፍ የሚያደርጉ ሲሆን ሁሉም ነገር በእቅዱ መሰረት ሲጠናቀቅ ታጋቾቹ የኦፕሬሽኑን አባላት ቀድመው ወደ ተቆጣጠሩት የቴህራን አየር ማረፊያ ተወስደው ወደ ግብፅ እንዲበሩ ይደረጋል የሚል ነበር።
The hostages will then be flown out of Tehran from a captured airfield. It's an ambitious and risky plan.
ይህ የድርጊት መርሃ ግብርን የያዘ ዕቅድ ውስብስብ ቢመስልም የጎደለው የሚባል የይዘትም ሆነ የሐሳብ ክፍተት ግን አልነበረውም። ለመሆኑ ይህ በተጠና መልኩ የታቀደ ኦፕሬሽን ምን ገጠመው? ተሳካ ወይስ ከሸፈ? ይህ ኦፕሬሽን በጂሚ ካርተር ይሁንታ ከማግኘቱ በፊት መጋቢት 31 ቀን የአሜሪካ አየር ኃይል ተቆጣጣሪ የሆኑት ሜጀር ጄኔራል ቲ ካርሊ ጁኒየር Desert One ወደ ተሰኘው ቦታ በሲአይኤ አባላት ከተወሰዱ በኋላ አካባቢው ላይ የዳሰሳ ጥናት አድርገውና ለአይሮፕላኑም ሆነ ለሄሊኮፕተሮቹ ቦታው ለማረፍ ምቹ መሆኑን አረጋግጠው ነበር። ሜጀር ጄኔራሉ አይሮፕላኑ ያለ ችግር በምሽት ማረፍ እንዲችልም ከርቀት ለመቆጣጠር የሚያስችሉ የ infrared መብራቶችን በቦታው እንዲተከሉ ያስደረጉ ሲሆን የአፈር ናሙናም ወስደው ነበር። የአፈር ናሙናውን የወሰዱት መሬቱ ምን ያህል ክብደት መሸከም ይችላል የሚለውን ለመገምገም ሲሆን እሳቸው በጎበኙበት ወቅት መሬቱ ጠንካራና የማያሰጋ ነበር። ሆኖም በ3 ሳምንታት ውስጥ ቦታው 10 ሴንቲሜትር ከፍታ ባለው አቧራ ተሞልቶ ነበር። ከዚህ ጎን ለጎን በቀድሞ የጦር ኃይሎች ልዩ ኃይል የሚመራ የሲአይኤ ልዩ ክፍል የታገቱ ዜጎች ያሉበትን ሁኔታና አጠቃላይ የኤምባሲ ውስጥ ዝርዝር መረጃዎችን የመሰብሰብ ስራን አከናውኖ ነበር። ከዚህ በተጨማሪ ሲአይኤ የፋርስ ቋንቋ የሚናገሩና ከ Desert Two ተፋላሚዎችን ወደ ኤምባሲ ለማድረስ የሚያገለግሉ 15 አሜሪካውያን አባላቶችን አዘጋጅቶ ነበር። ተልእኮ ከተጠናቀቀ በኋላ ደግሞ ግዳጁ ላይ የተሰማሩት ስምንት ሄሊኮፕተሮች ሙሉ በሙሉ ከጋዩ በኋላ በተጠንቀቅ በሚጠብቀው አይሮፕላን ሁሉም ታጋቾችና የኦፕሬሽኑ አባላት ወደ ግብፅ ይጓዛሉ። እነዚህ ሁሉ ተግባራት በስኬት ተከናውነው ታጋቾቹ ሚያዝያ 16 ቀን ነፃ ይወጣሉ ተብሎም ቀን ተቆርጦ ነበር።
In late afternoon on April 24, 1980, eight RH-53D Sea Stallion helicopters loaded with commandos flew from the USS Nimitz on radio silence.
ዕለተ ሐሙስ በአፕሪል 24 ቀን 1980ም Operation Eagle Claw በይፋ ተጀመረ። በኢራን የሰዓት አቆጣጠር አመሻሽ 12 ሰዓት ላይም C-130 የተባለው አይሮፕላን ባቀዱት መሠረት Desert One ተገኝቷል። ምናልባትም ከአይሮፕላኑ ግዝፈትና ተሸክሞ ከነበረው በርካታ ጭነት አንጻር ለሌሎች ከባድ የነበረው የአየር ሁኔታ ለእሱ ብዙም አላስቸገረው ይሆናል። ወደ Desert One መሰባሰብ በተጀመረበት ወቅት በእጅጉ ጥቅጥቅ የሆነ የአቧራ ዳመና የኢራንን ሰማይ ሙሉ ለሙሉ ሸፍኖት ነበር። C-130ም ያንን ተቋቁሞ ወደ መዳረሻው የደረሰው በምሽት ቢሆንም ቀደም ብሎ በቦታው ላይ ተቀምጦ በነበረው የ infrared መብራት እየተመራ ነው Desert One ላይ በስኬት ማረፍ የቻለው። Dragon One በመባል የሚታወቀው ይህ አይሮፕላን ጭኗቸው የነበሩትን ልዩ ኮማንዶዎችና ተሽከርካሪ ጂፖችን ካወረደ በኋላም ግብረ ኃይሉን በየፊናው Desert One ን በመቆጣጠር አካባቢውን በቀጣይ ለሚመጡ ሄሊኮፕተሮች ምቹ የማድረግ ስራቸውን ጀመሩ። በአይሮፕላኑ ተጓጉዞ Desert One የደረሰው ቡድን ኃላፊነቱን እየተወጣ ባለበት ወቅት ሄሊኮፕተሮቹ በአቧራው ዳመና ውስጥ በጭላንጭል እይታ እየታገሉ እንደነበር የገመተ አልነበረም። ከዛም አንጻር ሰራዊቱ በሙሉ ትኩረቱን ያደረገው ቦታውን የማስተካከል ስራ ላይ ነበር። ነገሮች በታሰበው መሰረት እየዘለቁ ሳለ ከመቅጽበት በ Desert One ያልታሰበ አጋጣሚ ተፈጠረ። በረሃውን አቋርጦ የሚገሰግስ አንድ የህዝብ ማመላለሻ አውቶቢስ ወደ ስፍራው እየከነፈ መጣ።
Unbelievably, a bus full of weary Iranian civilians has driven right into the middle of Desert One.
የኦፕሬሽኑ አባላት ለአይሮፕላን ማረፊያ ያዘጋጁት ይህ መንደርደሪያ ቀድሞውኑም የአውቶቢስ መንገድ ስለነበረ አሜሪካኖቹ አውቶቢሱን አስቁመው ተሳፋሪዎቹን በአይሮፕላን ውስጥ እንዲቆዩ አደረጉ። ይህ በሆነ በደቂቃዎች ውስጥ ደግሞ ሌላ በፍጥነት የሚጓዝ የነዳጅ ቦቴ መኪና ወደ እነሱ እየተፈተለከ ይመጣ ጀመር። ቦቴው እንዲቆም ምልክት ቢያሳዩትም ሹፌሩ ልብ ስላላለ በትከሻ launcher ወዲያውኑ መቱት። ቦቴው ሲመታ የተከሰተው ከፍተኛ ፍንዳታና የተፈጠረው የነበልባል ብርሃን በአቧራ ዳመና ውስጥ ሲደናበሩ ለነበሩት ሄሊኮፕተሮች መንገድ የሚመራ መልአክ ሆኖላቸዋል። ሆኖም ከዛ በፊት ከተፈጥሮ ጋር በነበራቸው ትንቅንቅ የተልእኮውን ስኬት ገደል የሚከት ጉዳይ የተባለው የኢዋራ አውሎ ንፋስ ተከስቶ ነበር። በዚህ አውሎ ንፋስ ምክንያትም ለተልእኮ ከተመደቡ ስምንት ሄሊኮፕተሮች ውስጥ ሶስቱ ከጥቅም ውጭ የሆኑ ሲሆን ለተልእኮ መሳካት ግን በትንሹ ስድስት ሄሊኮፕተሮች ያስፈልጉ ነበር። ብሉበርድ የሚል ስያሜ ከተሰጣቸው ከእነዚህ ሄሊኮፕተሮች ውስጥ ብሉበርድ 6 የሴንሰር ችግር ስላጋጠመው በረሃ ውስጥ ለማረፍ በመገደዱ የጫናቸውን አባላት ብሉበርድ 8 እንዲያጓጉዝ ተወስኖ ሄሊኮፕተሩን ጥለውት በረሩ። ሌሎቹ ስድስት ሄሊኮፕተሮችም Desert One ከአንድ ሰዓት በኋላ ዘግይተው የደረሱ ቢሆንም መጨረሻ ላይ የደረሰው ብሉበርድ 2 የሃይድሮሊክ ችግር አጋጥሞት ስለነበር ተልእኮውን የመወጣቱ ጉዳይ አጠራጣሪ ነበር። ይህ ማለት ወደ Desert Two ለሚደረገው እንቅስቃሴ አገልግሎት መስጠት ሄሊኮፕተሮች ቁጥር አምስት ብቻ ሆነ ማለት ነው። በዚህም ምክንያት በኮማንደሮቹና በአብራሪዎቹ መካከል ልዩነት ተፈጠረም። ይህን ተከትሎም ተልእኮውን ለማቆም በሳተላይት ወደ አሜሪካ መልእክት ላኩ። ይህ ወደ ፕሬዚዳንቱ የተላከው ተልእኮን የማቋረጥ ጥያቄ ግን እጅግ ዘግይቶ ነበር ምላሽ የተሰጠበት። በወቅቱ ግብረ ኃይሉ ተልእኮውን እንዲያቋርጥ የሚፈቅደው የፕሬዚዳንቱ ምላሽ የደረሰው ከ2 ሰዓት ተኩል በኋላ ነበር። ይህ ሁሉ ሰዓት ሲባክን ሁሉም ተሽከርካሪዎች ፕሌኑና ሄሊኮፕተሮቹ ዝግጁ ሆነው ሞተራቸውን ሳያጠፉ ነበር የሚጠባበቁት። በዚህም ምክንያት ከሄሊኮፕተሮቹ መካከል ነዳጅ ያለቀበት ነበር። በመሆኑም አይሮፕላኑና ሄሊኮፕተሮቹ እየተጠባበቁና እየተረዳዱ በአነስተኛ ፍጥነት መጓዝ ነበረባቸው። በዚህ መሃል ከፍተኛ አውሎ ንፋስ እንደገና ሲያጥለቀልቃቸው በተፈጠረ ስህተት ብሉበርድ 1 ሄሊኮፕተር ከአይሮፕላኑ ጋር በመጋጨቱ በተፈጠረ ከፍተኛ ፍንዳታ ስምንት የሰራዊቱ ልዩ ኮማንዶዎች ወዲያውኑ ሲሞቱ፣ ሁለቱ ደግሞ ክፉኛ ተቃጥለዋል።
But the EC-130's fuel bladder explodes in a massive fireball. Eight Americans in the helicopter and the aircraft are killed in the accident.
ይህን ሁሉ አስቀያሚ ትዕይንት በአይኑ በብረቱ የተመለከተው የኦፕሬሽኑ አዛዥ ቢክዊታዝም ለማንቀሳቀስ የታቀዱትን አይሮፕላኑን፣ ሄሊኮፕተሮቹንና ሰራዊቱን እንቅስቃሴያቸውን እንዲያቋርጡ ትዕዛዝ አስተላለፈ። በሁሉም ሄሊኮፕተሮች ውስጥ የነበሩ ዶክመንቶችም ከወጡ በኋላ ሄሊኮፕተሮቹ ሙሉ ለሙሉ እንዲወድሙና የሩሲያ የሚመስሉ ዶክመንቶች በአካባቢው ለምልክት እንዲቀሩ ተደርጎ የቡድኑ አባላት በሲ130 አይሮፕላን ተጭነው እንዲመለሱ ተደርጓል። ይህን ሁሉ ትዕይንት ሲያዩ የነበሩት 43ቱ ኢራናውያንም ከአውቶቡሳቸው ጋር በነፃ የተለቀቁ ሲሆን የንስር ጥፍር የተባለ ኦፕሬሽንም ገና ሳይጀመር ከሽፏል። ይህን ክስተት ሙሉ ለሙሉ ጠንቅቀው ያውቁ የነበሩት ኢራናውያንም አሜሪካ ላይ ከዲፕሎማሲ እስከ ታማኝነት ዘርፈ ብዙ ድሎችን መቀዳጀት ችለዋል። አሜሪካም መሸነፏን በግልጽ አምናለች። ፕሬዚዳንት ጂሚ ካርተር ለምርጫው ሲል ሁለተኛ ኦፕሬሽን አቅዶ የነበረ ቢሆንም ወጪው የትየለሌ በመሆኑ ውድቅ ተደርጓል። ጂሚ ካርተር ከወራት በኋላ በተከናወነው ምርጫ የተሸነፈ ሲሆን አሸናፊው ሮናልድ ሬጋን ወደ ስልጣን ከመጣ ከአንድ ቀን በኋላም ኢራን ለ444 ቀናት አግታቸው የነበሩትን አሜሪካውያንን ምህረት በማድረግ በነፃ ለቃቸዋለች።